ኤልሮይ የሚያይ
ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱሳችንና በቁርአን በሰፊው ተጠቅሶ እናገኘዋለን። በሚደንቅ ሁኔታ ግን በሁለቱ ቅዱስ መጽሐፎች ውስጥ ስለ ኢየሱስ ክርስቶስ ያለው የታሪክ ይዘት ተመሳሳይነት እንዳለ ሁሉ የሚለየው መሰረታዊ ታሪኮችም አሉት። በዛሬው ቪዲዮ የሚለያቸውን ታሪካዊ ይዘቶችን ይዤ ቀርቤያለሁ እና ይህ ልዩነቱ ምንድን ነው? በዚህ አጭር ቪዲዮ ማወቅ ያለባችሁን ሀቅ አሳውቃችኋለሁኝ። ተከታተሉኝ። አስረኛ፣ የእግዚአብሔር ልጅነት። በቁርአን ውስጥ አንድም ቦታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚገልጽ ክፍል አታገኙም። በእስልምና አስተምህሮ የሚታወቅ አንድ ሀቅ አለ። እሱም እግዚአብሔር ልጅ የለውም የሚል ነው። በክርስትና አስተምህሮ ደግሞ ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ እንደሆነ ይታወቃል። ይህም በስጋ ሳይሆን በመንፈስ ነው። ኢየሱስ እግዚአብሔር ነው ሌላኛው መከራከሪያ ነጥብ ነው። የሙስሊሞች አስተምህሮ እንደሚለው ኢየሱስ ክርስቶስ ከማርያም በስጋ የተወለደ ሰው ነው፣ የአላህ መልእክተኛ እንጂ አምላክ አይደለም። በክርስትና አስተምህሮ ግን ኢየሱስ የእግዚአብሔር ልጅ ነው። ሰውም የሆነበትን ምክንያት የሰውን ልጅ ከኃጢአት ለማዳንና ከአብ ጋር ለማስታረቅ ነው። በአንቀልባ እያለ ኢየሱስ ክርስቶስ ማውራቱ። በቁርአን ኢየሱስ ክርስቶስ ገና በአንቀልባ ላይ እያለ መናገር ጀምሯል። በሱራ 19 ከ29 እስከ 30 እንደዚህ ይላል። ማርያም ወደ እርሱም ጠቀሰች፣ በአንቀልባ ያለን ሕፃን እንዴት እናናገራለን አሉ። ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍም ተሰጥቶኛል፣ ነቢይም አድርጎኛል። በመጽሐፍ ቅዱስ ግን እንደዚህ ያለ ታሪክ አናገኝም። ኢየሱስ ክርስቶስም 12 ዓመት እስኪሆነው ድረስ የሚያወራበት ቦታ አልተጠቀሰም። ነገር ግን በቁርአን ይህ ስፍራ ኢየሱስ ክርስቶስ ነቢይ መሆኑን ያሳየበት የመጀመሪያ ቦታ ነው። ኢየሱስ እግዚአብሔር ነው ሌላኛው መከራከሪያ ነጥብ ነው። የሙስሊሞች አስተምህሮ እንደሚለው ኢየሱስ ክርስቶስ ከማርያም በስጋ የተወለደ ሰው ነው፣ የአላህ መልእክተኛ እንጂ አምላክ አይደለም። በክርስትና አስተምህሮ ግን ኢየሱስ የእግዚአብሔር ልጅ ነው። ሰውም የሆነበትን ምክንያት የሰውን ልጅ ከኃጢአት ለማዳንና ከአብ ጋር ለማስታረቅ ነው። ሰባተኛ፣ በብዛት በመጠቀስ። ኢየሱስ ክርስቶስ በቀጥታ 25 ጊዜ ያህል ኢሳ በሚለው ስም በቁርአን ተጠቅሷል። በተያያዥ ደግሞ 83 ጊዜ አትኩሮት ተሰጥቶ ተገልጿል። በሌላም ስሞች ለምሳሌ የእግዚአብሔር ቃል እና የማርያም ልጅ በሚልም ተጠቅሶ ይገኛል። በመጽሐፍ ቅዱሳችን ደግሞ 937 ጊዜ ኢየሱስ በሚለው ስም የተጠቀሰ ሲሆን ቀጥታ ስሙ ሳይጠቀስ ደግሞ ከ1000 ጊዜ በላይ እናገኘዋለን። ስቅለት። ሙስሊሞች አስተምህሮ መሰረት ኢየሱስ ተሰቅሎ አልሞተም። በሱራ 4 ከ157 እስከ 158 እንደተጠቀሰው እኛ የአላህን መልእክተኛ የማርያምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። አልገደሉትም፣ አልሰቀሉትም። ግን ለእነሱ የተገደለው ሰው በኢሳ ተመሰለ። ከዚያም እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር ምንም እውቀት የላቸውም። በእርግጥም አልገደሉትም። ይልቁንስ አላህ ኢሳን ወደ እርሱ አነሳው። አላህም ጥበበኛ አሸናፊ ነው ይላል። ስለዚህም ቁርአን ኢየሱስ ክርስቶስ እንዳልተሰቀለና በእርሱ ምትክ ግን እሱን መስሏቸው ሌላ ሰው እንደሰቀሉ ከዛም አለመግባባት እንደሆነ ግልጽ አድርጎ ያስቀምጣል። በመጽሐፍ ቅዱሳችን ግን ኢየሱስ ለኃጢአታችን በአመፀኞች በግፍ ተሰቅሎ እንደሞተና በሦስተኛው ቀንም ሞትን ድል ነስቶ እንደተነሳ በአራቱ ወንጌላት መጽሐፍት ግልጽ አድርጎ ያስቀምጣል። ስቅለት በክርስትና አስተምህሮ ውስጥ መሰረታዊ ሲሆን በእስልምና አስተምህሮ ግን ቦታ የለውም። አምስተኛ፣ ከኢየሱስ በኋላ የመጣው ማን ነው? ይህ ሌላው የመከራከሪያ ነጥብና የሚለያያቸው የታሪክ ይዘት ነው። በቁርአን እንደተጠቀሰው ኢሳህ ነቢዩ መሐመድ ከእርሱ ቀጥሎ የሚመጣ የአላህ መልእክተኛ እንደሆነ ይናገራል። ይህም በቶራ ላይ የተረጋገጠ ነው። በሌላ በኩል መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ እንደሚለው እኔ ከሄድኩ በኋላ አጽናኙ መንፈስ ቅዱስን እልክላችኋለሁ ነው የሚለው። መንፈስ ቅዱስ ደግሞ በክርስትና በሥላሴ ውስጥ ሶስተኛው አካል የሆነው እግዚአብሔር ነው። የኢየሱስ ክርስቶስ ተአምራት።
ኢሳ በቁርአኑ ኢየሱስ በመጽሐፍ ቅዱስ ስሙ የሆነው ጌታ ብዛት ያላቸው ድንቅ ተአምራቶችን በምድር ላይ በተመላለሰበት ወቅት አድርጓል። የሁለቱ ሃይማኖቶች በዚህ ይስማማሉ። የሚለያያቸው ነገር ግን በማን ኃይልና ስልጣን ነው ተአምራቱን የሚያደርገው የሚለው ነው። የእስልምና አስተምሮ እንደሚለው የኢሳ ተአምራቶች በአላህ ከአላህ ምሕረት የተነሳ እንደሆነ ነው። በክርስቲያን አስተምሮ ደግሞ የሚታመነው ተአምራቱ በአምላክነቱ ከአምላክነቱ የመነጩ መሆናቸውን ነው። በተጨማሪም ሰዎች በእርሱ እምነት ካላቸው አስደናቂ ተአምራትን ማድረግ እንደሚችሉም ይናገራል። በዮሐንስ 14:12 እንዲህ ይላል፣ እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ እንዲያውም እኔ ወደ አብ ስለሚሄድ ከእነዚህም የሚበልጥ ያደርጋል ብሎ በግልጽ ያስቀምጣል። ሶስተኛ፣ የውርስ ኃጢአት። በውርስ ኃጢአት ላይ ያላቸው አስተምህሮ ሌላኛው መሰረታዊ መለያ ነጥባቸው ነው። የውርስ ኃጢአት ምንድን ነው? የውርስ ኃጢአት ከአዳምና ሔዋን የሚመዘዝ የኃጢአት ስር ሲሆን የሰው ልጆች ሁሉ የሚካፈሉት ነው። በዚህም ኃጢአት የሰው ልጅ ከአብ እግዚአብሔር ተቆራርጦ የነበረ ሲሆን በኢየሱስ ክርስቶስ አማካኝነት ግን እንዲቀጥል ሆኗል። የእስልምና አስተምህሮ የውርስ ኃጢአት የሚባል ነገር እንደሌለ ይደነግጋል። ስለዚህም የኢየሱስ ክርስቶስ ስለ ኃጢአት መሞቱ ምንም ትርጉም የለውም ብለው ያምናሉ። ለመዳን የሚያስፈልገው ነገር በአላህና በመልእክተኛው መሐመድ ማመንና የአላህን ትእዛዞች መቀበልና ማድረግ ነው።
ሁለት፣ የኢየሱስ ክርስቶስ ዳግም መምጣት። ኢየሱስ ክርስቶስ ዳግም ይመጣል የሚለው በሁለቱም ሃይማኖቶች ተቀባይነት ያለውና የማያከራክር ነው። አከራካሪ ጉዳይ ግን ለምን ይመጣል የሚለው ነው። በእስልምና አስተምህሮ ኢየሱስ ክርስቶስ በመጨረሻው ዘመን ሲመጣ እስልምና እውነተኛ ሃይማኖት እንደሆነ ይመሰክራል። እናም ክርስቲያኖች ሁሉ የእስልምናን እምነት ይከተላሉ። ሌላ ሃይማኖትም ከእስልምና ውጪ አይኖርም። ኢየሱስም ዓለምን የሚገዛ ብቸኛው መሪ ይሆናል። ለ40 ዓመትም ምድርን ይገዛል ይላሉ። የማህዲ ኃይሎችንም በይፋ ተቀላቅሎ ዳጃል የሚባለውን የኢየሱስ ክርስቶስ ተቃዋሚን ለማስወገድ ይዘምታል ብለው ያምናሉ። በክርስትና ደግሞ ኢየሱስ ክርስቶስ ዳግም ሲመጣ የሚሆነው ከእስልምናው እምነት በእጅጉ ይለያል። በመጨረሻው ዘመን ኢየሱስ ክርስቶስ ሲመጣ ኃያል ጩኸት በምድር ይሆናል። የዓለም ሕዝብ ሁሉ ከመላእክቶች ጋር ሲመጣ ያዩታል። የሞቱት ቅዱሳን ሁሉ እንደ አዲስ ይነሳሉ። በሕይወት ካሉት ቅዱሳን ጋርም ይነጠቃሉ። ሁሉም ወደ መንግሥተ ሰማያት ከጌታ ኢየሱስ ክርስቶስ ጋር ይሄዳሉ። እነዚህ ሁለቱ የተለያዩ አመለካከቶች ናቸው። አንደኛውና የመጨረሻው ኢየሱስ ክርስቶስ ስለ ራሱ ማን ነኝ አለ። ሌላኛው መከራከሪያ ደግሞ ኢየሱስ ራሱን እግዚአብሔር ነኝ ብሏል ወይስ አላለም የሚለው ነው። እንደሚታወቀው ክርስቲያኖች ኢየሱስ እግዚአብሔር እንደሆነ ያምናሉ። ለዚህም እንደ ምክንያት የሚያቀርቡት ደግሞ ኢየሱስ አምላክ እንደሆነ በመጽሐፍ ቅዱስ ስለተናገረ ነው። ኢየሱስ ክርስቶስ ለእስራኤላውያን ከአባታችን ከአብርሃም ትበልጣለህን ብለው ለጠየቁት ጥያቄ የመለሰውን መልስ ማየት ይቻላል። እንዲሁም በሌላ በኩል እኔና አብ አንድ ነን ያለውም ይጠቀሳል። በእስልምና ደግሞ በግልጽ እኔ እግዚአብሔር ነኝ ብሎ የተናገረበት የቁርአን ክፍል ስለሌለ እግዚአብሔር ነው አምላክ ነው ብለን ለመናገር አንችልም ብለው ያምናሉ። እንግዲህ ውድ አድማጮቼ፣ ተከታታዮቼ የጠቀስኳቸው ልዩነቶች ሁለቱን ሃይማኖቶች የሚያከራክሩ ጉልህ የአስተምህሮ ሀሳቦች ናቸው።